ዘመናዊ ጦርነት የሚዲያ ጦርነት ነው አይደል? Cold War የሚባለው ዘመናዊ ጦርነት የሀሳብ ጦርነት ነው። የሚሸነፈው ሰው በሀሳብ ነው። አሸናፊም የሚሆነው በምኑ ነው? ሀሳብ ነው። ዳዊት ጉልበቱ የማይሸነፈው mentality ነው። Mind ኡ እንዳይሸነፍ የሆነበት ሚስጥር ታውቃላችሁ? ወደ ጦርነት ከመውጣቱ በፊት ወደ እግዚአብሔር ይገባና እግዚአብሔር ሆይ ልውጣን ይላል። ውጣ፣ በእጅህ አሳልፌ ሰጥቼሃለሁ ይለዋል። በሌላ አማርኛ እግዚአብሔር ውጣ አሳልፌ ሰጥቼሃለሁ ካለ already ድሉ ምን ብሏል? አልቋል። እዚህ ፍጥረታዊ ዓለም ላይ ያለው ሰይፍ ምናምን እሱ ድርጊቱ ነው። ድሉ ግን የት አልቋል? እዚህ ውስጥ አልቋል። እግዚአብሔር ሆይ በየት በኩል ልውጣ ይላል። ደግሞ እግዚአብሔርም በዚህ በኩል ምን በል ይለዋል? ውጣ ይለዋል። በሌላ አማርኛ አሸናፊነቱ የተመሰረተው ውጊያ ላይ አይደለም። የሚያሸንፈው የሚጋጠሙት ተቃራኒ ጦረኞች ገና ተዋግተው ለማሸነፍ ነው የሚዋጉት። እሱ አሸንፎ ነው የሚጀምረው። ለምን? Already ድምፅ ሰምቷል። በኢትዮጵያ ሕዝብ አይምሮ ሁሉ ላይ የአሸናፊነት ድምፅ ተለቀቀ፣ ድፍረት ተለቀቀ፣ እምነት ተለቀቀ፣ ተስፋ ተለቀቀ፣ ብርሃን ተለቀቀ። ገና ሰይፍ ሳይመዝ አሳልፌ ሰጥቻለሁ ይለዋል። ዳዊት አልቋል ብሎ ለጨዋታ ነው የሚወጣ። እመታለሁ ብሎ አይፈራም። ጦርነቱ ተገልብጦ ያሸንፉኝ ይሆን ብሎ አይፈራም። ለምን? ገና ሳይመዝ ሰይፉን፣ ገና ጦረኞችን ይዞ ወደ ጦርነት ግንባር ሳይዘምት ምን ብሎታል? ውጊያው አሸንፏል ብሎታል። Mentality ው እየጋለበ ነው ፈረሱን የሚሄድባቸው። ለምን ብትሉ already ከእግዚአብሔር የሰማው ምን የሚል ነው? አሸንፈሃል የሚል። እግዚአብሔር እንኳን ጦረኛ የሆኑ ሰዎችን ከጦርነት በፊት አይምሯቸው ድሉ በእጅህ ነው ብሎ ነው የሚሰጣቸው። አሳልፌ ሰጥቻለሁ ነው የሚለው። ውጣ ታሸንፋለህ ነው የሚለው። ዘመናዊ ጦርነት ማለት ወገኖቼ ስነ ልቦናዊ መሸነፍ ነው የሚፈጥረው። ስነ ልቦናዊ ሽንፈት ያለበት ሰው physically ወጥቶ ይሸነፋል። Physically በመጽሐፍ ቅዱሳችሁ ታሪክ እኮ ሁለት ሰው ወጥቶ 300 እና 400 ሺህ ሰው ሊያሳድድ ይችላል። ለምን? አሸናፊነት ውስጡ የገባበት ሰው already ብሏል እግዚአብሔር ከጦርነቱ በፊት አልቋል ብሎ የጀመረ ሰው አሸናፊ። ገና ተዋግቼ ከወደቅኩ ወይ ከጣልኩ ብሎ የሚወጣ ሰው ግን እድሉ ውጊያው ላይ ነው ማሸነፍ መሸነፍ ያለው። ዘመናዊ ውጊያ mental ኣቸውን ነው የሚያሸንፈው። ለዚህ ነው በኢትዮጵያ ላይ የዘመተው ሚዲያ በሙሉ ጦርነቱን አይደለም አይምሯችንን ነው ማሸነፍ የሚፈልጉት። አይምሮ የተሸነፈ ደግሞ ወጥቶም ይሰራል ብለህ አትጠብቅ። ከጦር ግንባር ይሸሻል፣ ይፈራል፣ ይደነግጣል። እግዚአብሔር ወገኖቼ የትኛውንም በኢትዮጵያ ላይ የተሟረተ ሟርት በእሳቱ በልቶታል። አይሰራም በህዝቡ ላይ። ጎልያድ ይላል ለ40 ቀን እየተገለጠ አይደለም የሚለው፣ የእስራኤልን ልጆች ምን አለ? ያስጨንቃቸው ያስፈራቸው ጀመር። 40 ቀን ሲጠጡ ጭንቅላታቸው ተሸናፊ ሆነ። 40 ቀን ሙሉ የጎልያድን ድምፅ አልሰማም ዳዊት። ዳዊት በጎቹ ጋር ነው ያለው። የእስራኤል ጦር 40 ቀን ይመጣል፣ ይዝታል። እናንተ መካከል ወንድ የሆነ ማን ነው? መጥቶ ምን ይበለኝ ይግጠመኝ ይላል። የእስራኤል ጦረኞች በሙሉ በምሽጋቸው ሆነው ምን ይሉ ነበር ነው የሚለው? ይፈሩ ነበር። ሳኦል ራሱ ወጥቶ መግጠም አቃተው። የጎልያድ ድምፅ ያልገባበት ዳዊት ምግብ ሊያደርስ ወንድሞቹን ሊጠይቅ ጦርነት መካከል ተገኘ። እንደ ድንገት እየፎከረ ደረሰ። ማን ነው ይሄ ሰው እያላቸው፣ እንዴ አታውቀውም እንዴ? ከብላቴንነቱ ዘመን ጀምሮ ጦረኛ የሆነ ኃይለኛ የሆነ ጎልያድ የሚባል። ዳዊት ውስጥ የጎልያድ ድምፅ የለም። ይሄን ያልተገረዘ ፍልስጤማዊ እጥለዋለሁ አለ። ለመጀመሪያ ጊዜ በእስራኤል የጦር መንደር ውስጥ አንድ የእምነት ድምፅ ተሰማ። ይሄን ያልተገረዘ ፍልስጤማዊ እጥለዋለሁ። ተሸክመው ቤተ መንግስት ወስደው ሳኦል ፊት አቆሙት። ንጉሡ ያለ ይሄን ያልተገረዘ ሰውዬ እኔ እጥለዋለሁ። ለ40 ቀን እንዲህ አይነት ድምፅ አልነበረም። ድምፁ የገባበት ሰው ሁል ጊዜ ተሸናፊ ነው። አሸናፊነት የእግዚአብሔርን ድምፅ መስማት ነው። የዳዊት ጉልበት የአባቴን በጎች ስጠብቅ ድብ ይመጣብኛል፣ አንበሳ ይመጣብኛል። ድቡም አንበሳውም መጥቶ ከበጎቹ መካከል ታናሿን ይዞ ሲሮጥ እከተለዋለሁ አለ። እሄዳለሁ፣ ከጥርሱ ላይ አስጥላታለሁ። በላዬ ላይ በተነሳ ጊዜ እኔም በላዩ ተነስቼ ምን እለዋለሁ? እገለዋለሁ። ከአንበሳና ከድብ ያዳነኝ ጌታ አለ ዛሬ ከዚህ ፍልስጤማዊ እጅ ምን ይለኛል? ያድነኛል። የኢትዮጵያ ተግዳሮት በሙሉ ይወድቃል። ነግቷል። በኢትዮጵያ ላይ ድምፅ ነው አሸናፊ የሚያደርገው፣ ድምፅ ነው ተሸናፊ የሚያደርገው። እንደ ክርስቲያን ልምከራችሁ፣ አትስሙ። በህይወታችሁ ሊጥላችሁ የሚችል ድምፅ ራሱ አትስሙ። ለራሳችሁ personal negative የሆነ thought ወደ system ኣችሁ አታስገቡ። በፍጹም ህይወታችሁን ተከላከሉ። የእናንተን አይደለም፣ የሀገርን አይደለም፣ የእናንተን ጉልበት ራሱ ይገለዋል። በጣም ተነቃቅተህ እየጸለይክ መንፈስ ውስጥ ሆና ድሮ የሰራውን ኃጢአት ሰይጣን ያስታውሳል። ሲከሳ አይደለ ልክ ውሃ እንደቸለሱት ሰው ከዛ ድንግጥ ትላለህ። መንፈሱ ይጠፋብሃል። አየህ እንዴት advantage እንዳገኘበት። የማትወደው thought ሲመጣ ሰውነትህ ራሱ ይቀየራል። በኢትዮጵያ ላይ ሰላም ነው በሉ። በመሪው ላይ ሰላም ነው በሉ። ህዝቡ ላይ ሰላም ነው በሉ። ሴቶች ላይ ሰላም ሆነ በሉ። ህፃናት ላይ ሰላም ሆነ በሉ።
መውጣት መግባታቸው ሰላም ሆነ በል። ንግግር ያጨልማል፣ ንግግር ያበራል። ያዕቆብ ሲናገር ምላስ ከብልቶች መካከል በጣም ደካማና ትንሽ ፍጥረት ናት፣ ግን የትውልድን ሩጫ ምን ትላለች? ታቃጥላለች። ትንሽ ናት። መርከብ በትንሽ መሪ እንደሚዘወር አለ፣ ምላስም እንዲሁ ናት። ትንሽ ናት፣ ግን አቅጣጫና የህይወት ስርዓትን ታስቀይራለች። ፍጹም ሰው ይላል አንደበቱን ምን የሚል ነው? የሚገታ ሰው ነው። ዳዊት ሲናገር ለአንደበቴ ጠባቂ ምን በላለ አቁምልኝ። በሰው በህይወቱ ምን ወጥመድ ይሆንበታል? ነገ ላይ የተናገረው ቃል ነው። አረባም፣ አልጠቅምም፣ እኔ እንዲህ አይሆንም፣ እንዲህ አይሆንም። ነገ ይበቅላል። ብርሃን ነኝ እኔ፣ ብሩክ ነኝ እኔ። ለዛ ነው መጽሐፍ እኮ የሰማኸውን ይህንን የህግ ትእዛዝ በልብህ በአፍህ በምላስህ ነው አይደል ያለው። ኢየሱስ ጌታ እንደሆነ በልብህ ምን ብታምን ትጸድቃለህ፣ በምላስህ ብትመሰክር ደግሞ ትድናለህ። ምላስህ ሲናገር ትድናለህ፣ በልብህ ስታምን ትጸድቃለህ። በኢየሱስ ስም አሁንም ክፉ ቃል ከአየሯ ላይ ተነሳ፣ የኢትዮጵያ አየር ንብረት ላይ ተጠረገ። መጽሐፍ ሰው የዘራውን ያንኑ ምን ይላል ነው የሚለው፣ ያጭዳል። መኖርም ዘር ነው፣ activity ም ዘር ነው፣ thought ም ዘር ነው። ሌላ ዘር ተብሎ ከሚበቅል ነገር መካከል ንግግር ነው። እያስተማርኳቸው ያለው wrong ነገር አትስሙ፣ wrong ነገርን አትናገር፣ በፍጹም አትናገሩ። አንዳንድ ሰው ይቺ ሀገር ብሎ ይራገማል አይደለም? ያ ሰው በዚች ሀገር ላይ አይቀየርም። አቦች ሀገር እኮ ማለት እንዲህ ናት፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት። ክፉ የሆነው ሰው ነው፣ ክፉ መጥረግ ነው። ለእኔ ግን ምድሪቱ ሰላም ናት፣ መልካም ናት፣ ፍሬ ታፈራለች፣ ከኔ ጋር አብራ ትሰራለች። ለምን? የፍጥረት ሁሉ ወገኖቼ substance ኡ ምን እንደው ታውቃላችሁ? መገኛቸው ምንድን ነው? ፍጥረት ቃል ነው መገኛቸው። ፍጥረት በቃል ነው የሚንቀሳቀሱት። ፍጥረት በቃል ነው የሚበላሹት። ለምን? የተገኙት ከምንድን ነው? ከቃል። አሁን ራሱ ዓለማትን የደገፈው ምንድን ነው? የስልጣን ቃል ነው። አፈሩ በቃል ነው የመጣው። Wrong ቃል ስትሰጠው wrong ይሆናል። መልካም ቃል ስትሰጠው መልካም ይሆናል። በኢየሱስ ስም ማንም ደግሞ ካንተ ላይ የዘራብህ ክፉ ቃል ሁሉ ከላይ ላይ ይበላ። የትም አትደርስም ተብሎ የታወጀብህ ከላይ ላይ ይበላ። ተራ ሴት ነሽ ተብሎ የተነገረብሽ ቃል ይበላ። በድህነት የተነገረባችሁ ቃል ይሰበር። ቃል ነው ሕይወት። እግዚአብሔር አብርሃምን ሲባርከው የባረኩ ባርካለሁ፣ ስምህን ገናና አደርጋለሁ፣ እንዲህ እንዲህ እንዲህ። የአብርሃም ዘር መሆን ምንድን ነው በረከቱ ሲባል አብርሃም ዲኤንኤ ላይ የተነገረ ምን አለ? ኪዳንና ቃል አለ። እርግማን ማለት ምን ማለት ነው? እርግማን ይኸውላችሁ፣ አንተ በሌለ እኛ አሁን እኔ በሌለሁበት ዘመን ቅምቅም አያቴ ከሰይጣን ከጠንቋይ ጋር ተጣላ፣ ተረገመ እና በትክክል ያ የተረገመው ቃል ያንን blood locate ያደርጋል። ሁልጊዜ እዛ blood ውስጥ ለሚገባ ሁሉ ያገኘዋል። የአብርሃም በረከት ማለት ከአብርሃም ዘር የሚወለድ ሁሉ ያንን ኪዳን፣ ያንን ተስፋ ቃል፣ ያንን በረከት ወራሽ ይሆናል። ቃሉ ያለው ዲኤንኤ ላይ ነው። በኢትዮጵያ ምድር ደግሞ በጌታ በኢየሱስ ስም ሐዘን አይሁን፣ ሞት አይሁን፣ ጭንገፋ አይሁን። እንዲሁም ሕይወታችሁን የሚከተል ድምፅ ሁሉ ተሰበረ በኢየሱስ ክርስቶስ ስም አሜን።